የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ በያላችሁበት ስፍራ ሁሉ ሰላማችሁ ብዝትዝት ትርፍርፍ ይበል። ከቪው 24 የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። የአማራ ብልጽግና አመራሮች ስብሰባቸው ላይ ምን ምን ተነጋገሩ? ዝርዝሩን ይዘናል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ምርጫ ቦርድን ሊከስ ነው። የታገቱ ተማሪዎችና በኢትዮጵያ ተገኘ የተባለው ነዳጅ ጉዳይ፣ እነዚህንና የተለያዩ መረጃዎችን ይዣለሁ። ከቪው 24 እንደሚከተለው እነሆ። የአማራ ክልል ብልጽግና አመራሮች ስብሰባቸው ላይ ተናገሩ ከተባለው አንደኛ፣ አቶ ገዱ አንዳርጋቸው በቀረችኝ የሕይወት ዘመኔ ሕዝቤን ለዳግም ባርነት አልዳርግም፣ ፋኖ ትጥቅ ይፍታ የሚለውን የብልጽግና አካሄድ አጥብቄ እቃወማለሁ። ፋኖ የሀገር ዳር ድንበር ዘብ እንጂ የአሸባሪ ተግባር የሚፈጽም ቡድን አይደለም። ሁሉም አማራ ደግሞ ፋኖ ነው። የአማራ ሕዝብ ሊድን የሚችለው በራሱና በራሱ ብቻ ነው። ሁለተኛ፣ አቶ ጸጋዬ አራጌ እኔ በስብሰባው ላይ አልተጠራሁም። በወልቃይትና በራያ ጉዳይ የምንደራደር ከሆነ በምን አይነት መንገድ ነው ከአማራ ሕዝብ ጋር ልንገናኝ የምንችለው? እኔ ከዚህ ደም ንጹሕ ነኝ፣ እጄንም ከዚህ አላስገባም። ድርድር ውስጥ ቢጀመር ከምን አንጻር ነው? ህወሓት ገና ስጋት በሆነበት ሁኔታ ድርድሩ እንዴት ነው? ለዛውም ራያና ወልቃይትን አስይዘን። ጠቅላይ ሚኒስትሩ እንደ አንተ ስራ ቢሆን ኖሮ በዚህ ስብሰባ ላይ አትገኝም ነበር። እኛ ስለሆንን ነው እና ዲሞክራሲ ስላለን እንጂ ጦርነቱ እኮ ለኦሮሚያ ስጋት አልነበረም። ምክንያቱ ደግሞ ኦሮሚያ ከጦርነት ቀጠና በጣም ሩቅ ስለሆነና እንዲሁም ጦርነት አልፎ ቢመጣም ከ30,000 በላይ የሰለጠነ ኃይል አለው። በዚህም ዋና የጦርነቱ ስጋት ቀጠና አማራ ክልል ስለሆነ ለእናንተም ምንም ነው። እኔ እናንተን የመጣል ግዴታ የለብኝም፣ ስራዬን ግን እሰራለሁ ሲሉ ጠንከር ያለ አቋም አንስተዋል። ሶስተኛ፣ አቶ ቀለመወርቅ ምህረቴ ህወሓት ቀድሞም ቢሆን ተደቁሷል፣ ደቋል፣ ዱቄት ሆኗል፣ ተበትኗል እየተባለ ይህንን ያክል በአማራ ላይ ጉዳት ሲደርስ የብሔራዊ መረጃና ደህንነት ምን እየሰራ ነበር? ከነመኖሩ እጠራጠራለሁ። የነ ስብሐት ነጋ መፈታትም የሚያሳየው የመንግስትን ድክመትና መንኮታኮት ነው ብለዋል። አራተኛ፣ አቶ ዣንጥራር አባይ በሕይወት ኢህአዴግ ዘመን ዜጎች አረንጓዴ፣ ቢጫና ቀይ ሰንደቅ ዓላማ ይዘው ሲወጡ ይታሰሩና ይገደሉ ነበር። ይህ አሁንም በብልጽግና ቀጥሏል። አረንጓዴ፣ ቢጫ እና ቀይ ሰንደቅ ዓላማ ከሚይዙ ሰዎች ጋርም ተገናኝታችኋል እየተባልን እየተገመገምንና እየተተቸን ነው ሲሉ ጠንከር ያለ ሐሳብ አንስተዋል። የተወደዳችሁና የተከበራችሁ ውድ አድማጮቼ፣ ወደሚቀጥለው መረጃ አልፋለሁ፣ ጠብቁኝ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በአቶ ዘላለም ሙላቱ ጉዳይ ምርጫ ቦርድን ሊከስ ነው። ፈርሳም ከርሳም በማለት የአዲስ አበባ ሕዝብን በተረኝነት መንፈስ የዘለፉትን ዘላለም ሙላቱን አስመልክቶ ባልደራስ ምርጫ ቦርድን ሊከስ ነው። የነፋስ ስልክ ላፍቶ ክፍለ ከተማ የባልደራስ አባላትና ነዋሪዎች ባቀረቡት ጥያቄ መሰረት አቶ ዘላለም ሙላቱን ከአዲስ አበባ ምክር ቤት ለማንሳት የሚያስችል ሕጋዊ ቅጽ እንዲሰጠው ባልደራስ ለምርጫ ቦርድ አቤቱታ አቅርቦ እንደነበር ይታወሳል። ሕጋዊ አቤቱታውን ለማቅረብ የተገደደበት ምክንያት ሲዘረዘርም በብዙ ሺህ የሚቆጠሩ ፊርማዎች ተሰባስበው ያልተሟላ ነገር አለ ተብሎ ውድቅ እንዳይሆን የሚያስፈልጉ ነገሮችን ሁሉ ያሟላ ቅጽ ጉዳዩ በሚመለከተው ምርጫ ቦርድ በኩል ሊዘጋጅና ሊሰጥ ይገባል ብሏል። ምርጫ ቦርድ በበኩሉ ሕጋዊ ቅጹን አዘጋጅቶ ለመስጠት ፈቃደኛ አለመሆኑን ገልጿል። በባልደራስ በኩል ሕጋዊ ቅጹ በምርጫ ቦርድ ተዘጋጅቶ እስካልቀረበ ድረስ ፊርማውን መሰብሰብ በከንቱ ሊሆን ስለሚችል ወደ ፍርድ ቤት ሄዶ ምርጫ ቦርድ ቅጹን አዘጋጅቶ እንዲሰጠው ሕጋዊ ጥያቄ እንደሚያቀርብ ጽሕፈት ቤቱ አስታውቋል። የተወደዳችሁ ውድ አድማጮቼ፣ ባልደራስ ለእውነተኛ ዲሞክራሲ ፓርቲ አዲስ አበባ ውስጥ አሉ ከሚባሉ ጠንካራ ድርጅቶች አንዱ ነው። ወደሚቀጥለው መረጃ አልፋለሁ፣ ጠብቁኝ። ከዓመታት በፊት ብዙ ተብሎላቸው አሁን ላይ ድምፃቸው የጠፋ ሶስት ጉዳዮች በኤልያስ መሰረት። አንደኛ፣ በቢሾፍቱ ይገነባል ተብሎ የነበረው ግዙፉ ኤርፖርት የዛሬ 7 ዓመት የኢትዮጵያ ኤርፖርቶች ድርጅት ኃላፊነቱን ቃለ መጠይቅ ሳደርግ በርካታ ቢሊዮን ዶላሮች ፈጅቶ ይሰራል የተባለው አዲስ አውሮፕላን ማረፊያ ፕላን በጥቂት ሳምንታት ዲዛይኑ አልቆ ለሕዝብ ይፋ ይደረጋል ብለው ነበር። ኤርፖርቱ በዓመት የሚያስተናግደው የሰው ብዛት 100 ሚሊዮን ሲሆን ከለንደኑ ሂትሮ ይስተካከላል ተብሎ ነበር። ሁለተኛ፣ የታገቱ ተማሪዎች ጉዳይ። ህዳር 2012 ላይ የታገቱ ሴት ተማሪዎች ጉዳይም ቀናትና ወራትን፣ ወራትና ዓመታትን እየተኩ መዘንጋት ጀምሯል። የእነዚህ ከደምቢዶሎ ዩኒቨርሲቲ ወደ ትውልድ አካባቢያቸው ሲጓዙ ማንነታቸው ባልታወቁ ሰዎች ታገቱ የተባሉት አካላት የታገቱበት የተማሪዎችን ለማስለቀቅ ግብረ ኃይልም ተቋቁሞ ነበር። ጉዳዩ በወቅቱ ብዙ ቢባልለትም እስካሁን ድረስ ተማሪዎቹ ምንም ሁኔታ ላይ እንዳሉ አይታወቅም። ሶስተኛ፣ መውጣት ጀምሯል ተብሎ የነበረው ነዳጅ የዛሬ 4 ዓመት በሙከራ ደረጃ በሶማሌ ክልል ውስጥ ነዳጅ ማውጣት እንደተጀመረ ተነግሮ ብዙዎችን ተስፋ አሰንቆ ነበር። የቻይናው ፖሊጂ ሲኤል ኩባንያ ስራውን በቀን 450 በርሜል ድፍድፍ ነዳጅ በማውጣት ጀምሮ እንደነበር በወቅቱ በስፋት ተዘግቦ ነበር። ስራው በሙሉ አቅም ተሰርቶ ቢሆን ለኢትዮጵያ በዓመት 8 ቢሊዮን ዶላር አሁን ካለው የኤክስፖርት መጠን ከእጥፍ በላይ ያስገባ ነበር። ሌሎች እንደ ኮሮና መድኃኒት በአገር ውስጥ መገኘት፣ የደመና ማዝነብ ቴክኖሎጂን መጀመር፣ የቻይና ኩባንያዎች ግዙፍ ኮንዶሚኒየሞችን በ2 ዓመት ሰርቶ ማጠናቀቅ ወዘተ በቅርብ ጊዜያት ብዙ ተነግሮላቸው የነበሩ ናቸው። የተወደዳችሁ ውድ አድማጮቼ፣ እነዚህንና የመሳሰሉ ብዙ ብዙ ነገሮች ተብለው ነበር። ነገር ግን የታሉ ነው የሚለው የኤልያስ መሰረት። ወደሚቀጥለው መረጃ አልፋለሁ። አሁንም ጠብቁኝ። ከአሜሪካ ዶላር አንጻር የብር ምንዛሪ ተመንን የሚያዳክምበትን መጠን ብሔራዊ ባንክ ጋብ አድርጎታል። ዋዜማ ሬዲዮ እንደዘገበው ያለፉት 2 ሳምንታት ብሔራዊ ባንክ ከአሜሪካን ዶላር አንጻር የብርን ምንዛሪ ተመን የሚያዳክምበትን መጠን ጋብ አድርጎታል። ይህ የብር ተመን የማዳከም እርምጃ የጠቅላይ ሚኒስትሩ የኢኮኖሚ ማሻሻያ አንድ አካል ነው። አሁን የምንዛሪ ተመን ላይ የታየው ለውጥ የፖሊሲ ውሳኔ እንደሆነ ብለን ያሳሰብነው መረጃ እንደሚከተለው አሰናድተነዋል። ከ2012 ዓ.ም ጀምሮ የኢትዮጵያ መንግስት የኢትዮጵያን ብር ከንግድ ሸሪክ ሀገራት መገበያያ አንጻር በከፍተኛ ደረጃ ሲያዳክም ታይቷል። ለአብነትም አንድ የአሜሪካ ዶላር በባንኮች የሚሸጥና የሚገዛበት ዋጋ በዕለቱ ከ4 እስከ 6 ሳንቲም ጭማሪ ሲያሳይ ቆይቶ የአንድ አሜሪካ ዶላር መሸጫ ይህንን ዘገባ እስከሰራንበት ሰኞ የካቲት 29 2014 ዓ.ም ድረስ 50 ብር ከ81 ሳንቲም ደርሷል። የውጭ ንግድ ለማሳያ እንዲረዳ ታስቦ ከለውጡ የኢኮኖሚ ማሻሻያ አንዱ እርምጃ ሆኖ የተጀመረው ይህ እርምጃ የታሰበው ውጤት ማምጣት ባለመቻሉ ትችት ሲቀርብበት ቆይቷል። ባለፉት 2 ሳምንታት ዋዜማ ሬዲዮ ባደረገችው ምልከታ የኢትዮጵያ ብሔራዊ ባንክ በብርና በአሜሪካን ዶላር ምንዛኔ ተመን ላይ የተለየ አካሄድ የተከተለ ይመስላል። ከየካቲት 15 ቀን እስከ 2914 ዓ.ም ድረስ ባደረግነው ከፍተሻ አንድ የአሜሪካን ዶላር መግዣና መሸጫ ዋጋ ላይ በየዕለቱ እየታየ ያለው ጭማሪ የ1 ሳንቲም ብቻ ሆኗል። ከዚህ ቀደም ከነበረው ከ4 እና 6 ሳንቲም ልዩነት እንዲሁም ካለፉት 2 ዓመታት አንጻር የየዕለት ጭማሪው ቅናሽ አሳይቷል። በዚህ የሚቀጥል ከሆነ በአንድ የአሜሪካን ዶላር ላይ 1 ብር ለመጨመር አሁን ሲወስድ ከነበረው ከአንድ ወር ያነሰ ጊዜ ከ3 ወር በላይ እንደሚያልፍ ያደርገዋል። በዩሮና ፓውንድ ስተርሊንግ በመሰሉት ገንዘቦች ላይ ግን የታየ ለውጥ የለም። ሆኖም በኢትዮጵያ ኢኮኖሚ ላይም ሆነ የውጭ ዕዳ ላይ ከፍተኛ ድርሻ ያለው አሜሪካን ዶላር ነው። የ2 ሳምንት የምንዛሬ ተመን ዝግ የማለት የታሰበለት የፖሊሲ ለውጥ ለመሆኑ ማረጋገጥ አልቻለም። ባለሙያዎች ደግሞ እንዲህ ይላሉ። ከጥቂት ሳምንታት በፊት ብሔራዊ ባንክ በሀገር በቀል የኢኮኖሚ ፖሊሲ ማሻሻያ የተከተልኩት የምንዛሬ ፖሊሲ አዋጭ ነበር ወይስ አይደለም የሚል ዳሰሳ አድርጌ ውሳኔ ያሳልፋለሁ ማለቱን የዋዜማ ሬዲዮ ዘግቧል። ከሰሞኑ የታየው ለውጥስ የዚህን ዳሰሳ ውጤት ነው ስንል አንድ ለጉዳዩ ቅርበት ያላቸውን ነገር ግን ስማቸው እንዳይጠቀስ የፈለጉ ምንጫችን እንዲህ ብለዋል። ምንጫችን እንዳሉን ከአጠቃላይ የሀገር በቀል የኢኮኖሚ ፖሊሲ አንጻር መንግስት ለውጥ አድርጓል ማለት እንደማይቻል፣ ነገር ግን የሀገር በቀል የኢኮኖሚ ፖሊሲ ማሻሻያ ተግባራዊ ከተደረገ ጀምሮ ስራ ላይ ባለው የምንዛሬ ተመን አሰራር ዙሪያ ለመንግስት በኢኮኖሚ ዙሪያ በሚሰሩ አማካሪዎች ዘንድ ልዩነቶች እንዳሉ እንደሚያውቁ ነግረውናል። የተወሰኑ ብርን ማዳከም የውጭ ንግድ ከማሳደግ ይልቅ የዋጋ ንረትን አስከትሏል የሚል አቋም ሲኖራቸው፣ ሌሎችና በብዛት ከዓለም አቀፍ የገንዘብ ተቋማት የወጡ አማካሪዎች ደግሞ የኢትዮጵያ ውስጥ የዋጋ ንረት የተፈጠረው ዓለም አቀፍ ገበያ ላይ በተፈጠረው የዋጋ ንረትና በሀገር ውስጥ ባለ አለመረጋጋት ነው የሚል አቋም አላቸው ብለውናል። ከዚህ ሁኔታ አንጻር አሁን ላይ መንግስት የፖሊሲ ለውጥ አድርጎ ነው ለማለት የሚከብድ፣ ነገር ግን በአሜሪካን ዶላር ላይ እየታየ ላለው አንጻራዊ ለውጥ የምንዛሪ ተመኑ ራሱ መንግስት ላይ ጫና በማሳረፉ የመጣ እንደሆነ እንደሚያምኑ ነግረውናል። የኢትዮጵያ መንግስት የሀገር በቀል ኢኮኖሚ ፖሊሲ ማሻሻያ ቀርጾ የብር የውጭ ምንዛሪ ተመንን በፍጥነት ማዳከም ሲጀምር፣ ብር በመዳከሙ ሳቢያ የሚፈጠር የሀገር ውስጥ የኢኮኖሚ መናጋት የሚያስከትል የውጭ ምንዛሪ ከዓለም አቀፍ የገንዘብ ተቋማት አይኤምኤፍ፣ ዓለም ባንክና ሌሎች ተቋማት እስከ 10 ቢሊዮን ዶላር ብድር እንደሚያስገኝ ቃል ተገብቶለት ነው ይላሉ። የተወደዳችሁና የተከበራችሁ ውድ አድማጮቼ፣ ለዛሬ ያስኳቸው አጫጭር መረጃዎች እነዚህ